በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። ሰላም ሰላም፣ ውድ ቤተሰቦቼ በሀገር ውስጥም ከሀገር ውጭም ያላችሁ የእግዚአብሔር ቤተሰቦች በያላችሁበት የእግዚአብሔር ፍጹም ሰላም ከሁላችሁ ጋር ይሁን። ውድ ቤተሰቦቼ በዛሬው ትምህርታችን ደግሞ ሰውና ህልም በሚል ርዕስ እንመለከታለን። ሰው መንፈሳዊ ህልምን እንዴት ያያል? ህልም ከእግዚአብሔር ይሁን ከሰይጣን ከአጋንንት እንዴት እንለያለን? ከእግዚአብሔር የሚታዩ ህልሞች እንዴት አይነት ናቸው የሚለውን ሰፋ ያሉ ጉዳዮችን እንመለከታለን። እንደ እግዚአብሔር ፍቃድ ደግሞ በህልሞች ዙሪያም ሰፋ ያሉ ሀሳቦችን እያነሳን የምንወያይበት ትምህርት ነው። እስከ ፕሮግራሙ ፍጻሜ ድረስ አብራችሁን እንድትቆዩ በእግዚአብሔር ስም እጠይቃለሁኝ። ውድ ቤተሰቦቼ ብዙዎቻችን እንግዲህ ስንጸልይ፣ ስንሰግድ፣ ስንበረከክ፣ መንፈሳዊ ምግባራትን ስናደርግ የተለያዩ ህልሞችን እንመለከታለን። ይሄ ብቻ አይደለም። ጸሎት ላደረገው ብቻም ሳይሆን ጸሎት ለማያደርጉም ሰዎች እግዚአብሔር በተለያየ መንገድ ህልምን ያሳያል። እንዲመለሱ፣ እንዲለወጡ፣ ካሉበት አስቸጋሪ ህይወት፣ ካሉበት ከፈተና ህይወት፣ ካሉበት ከመከራ ህይወት፣ ካሉበት ከተያዙበት አዝግት ውስጥ እንዲወጡ እግዚአብሔር በህልም በተለያየ መንገድ ሰዎችን ያስተምራል። ይህም ብቻ አይደለም። እንደዚሁም ደግሞ እግዚአብሔር በተለያየ መንገድ ሰዎችን ለማስተማር የሚሄድበትን ርቀት የምንመለከትበት ነው። በተጨማሪ ደግሞ በአጋንንትም በኩል ህልም ይታያል። አሁን ብዙውን ጊዜ ሰዎች ይህንን መለየት ስላልቻለን ከአጋንንት የሚታዩ ህልሞች አሉ። በተለይም ደግሞ ጠቋር የምንለው አጋንንት፣ ጠቋር የምንለው መንፈስ ይህንን ስራ በመስራት በጣም የታወቀ ነው። ሰዎችን መንፈሳዊ ህልም አስመስሎ በማሳየት አንቺ ትመነኩሻለሽ፣ አንቺ እንደዚህ ትሆኛለሽ፣ አንቺ እንደዚህ አይነት ነገር ይገጥምሻል በሚል በማሳየት ሰዎች በዛ ህይወት ውስጥ እንዲቃዡና በዛ ነገር ውስጥ ተወስብሰው እንዲጓዙ ማድረግ በተለያየ መንገድ ይፈትነናል። ስለዚህ መንፈሳዊ ህልም የሚባለው እንዴት ነው? ህልም የታየው ህልም ከእግዚአብሔር ይሁን አይሁን እንዴት እንለያለን የምንለውን ሰፋ አድርገን እንመለከታለን። ከኔ ጋር ቆዩ። ሰውና ህልም። ሰውና ህልም የብዙ ሺህ ዓመታት እጅግ የተቆራኘ ዝምድናና የአንድ ሳንቲም ሁለት ገጽታ ታሪክ ያላቸው ናቸው። ሰው ያለ ህልም፣ ህልም ያለ ሰው እስከ መሆን ደርሷል። ህልም የሰው ልጅ የወደፊቱን መልካምና መጥፎን ህይወት ከሚረዳበት አንዱ የእግዚአብሔር መንገድ ነው። እግዚአብሔር በህልም መገለጥ ለሰው ልጆች ብዙ ነገሮችና ፈቃዱን ገልጦላቸዋል። እግዚአብሔር ለሰው ልጅ በቀላሉ ከሚነጋገርባቸውና መልእክት ከሚያስተላልፍባቸው መንገዶች አንዱ ህልም ነው። ውድ ቤተሰቦቼ ታዲያ ሰው መንፈሳዊ ህልምን እንዴት ያያል የሚለውን እስቲ እንመልስ። ሳይንስ የሰው ልጅ ህልምን እንዴት እንደሚያይ በብዙ ጥናትና ምርምር የራሱን ግኝትና መላምት አስቀምጧል። ያ ማለት ግን ስጋዊ ህልም ነው። እስከ ዛሬ ግን ስለ መንፈሳዊ ህልም ሳይንስ የተናገረው የለም። ምክንያቱም መንፈሳዊ ህልም የሚታየውና የሚገለጠው ከእግዚአብሔር ስለሆነ የሳይንሱ ዓለም ይህንን ነገር ሊረዳው አይችልም። ምክንያቱም ምን ይፈልጋል? እንደዚህ አይነት ነገር መንፈሳዊ ዓይን ይፈልጋል። መንፈሳዊ ህሊናን ይፈልጋል። መንፈሳዊ መገዛትን ይፈልጋል ይህንን ነገር ለመረዳት። ስለዚህ ሳይንሱ በብዙ መንገድ በዚህ ጉዳይ ላይ ከሽፏል። ምክንያቱም በሳይንሱ ያለውን ነገር ብዙዎቻችን ስናየው ስንማረው ቆይተን አሁን ስንመለከተው ብዙ ነገሩ ከእግዚአብሔር የሚያርቁ ከእግዚአብሔር ከመንፈሳዊ ሕይወት የሚያስወጡ ሆኖ እናገኛቸዋለን። ይህን እያልኩት ያሉት ሳይንስ ትክክል አይደለም እያልኩት አይደለም። ግን ሳይንስ ውስጥ የተደበቁ አጋንንታዊና መናፍስታዊ አሰራሮች ደግሞ በውስጡ እንዳሉ እንድታውቁ እፈልጋለሁ። ይህንን ደግሞ በስጋ ጥበብ ማወቅ አይቻልም። በዓለም ላይ በህልም ዙሪያ ጥናት በማድረግና ዝናን ያተረፉ ብዙ ስጋዊ ጠቢባን ሰዎች ይኖራሉ። አሁን ስለ እነዚህ ሰዎች ህልም ሳይሆን ስለ መንፈሳዊ ህልምና ስለ ፍቺው እንደ እመቤታችን ፍቃድ እንደ ቅዱሳኑ ፍቃድ በዝርዝር እናያለን ማለት ነው። አንደኛው ህልም ከእግዚአብሔር ይታያል። በጣም እንድታሰምሩ የሚገባው ጉዳይ ህልም ከእግዚአብሔር ይታያል። የመጀመሪያው ጉዳይ ማለት ነው። ምክንያቱም እግዚአብሔር መልእክት ለማስተላለፍ ሲፈልግ በቅዱሳኑ በኩል ህልም ያስተላልፋል። የተጎዱ፣ በፈተና ውስጥ ያሉ፣ እንደዚሁም በተለያየ መንገድ በችግር ውስጥ የሚገኙ ሰዎችን ለማስነሳት፣ ለመፈወስ፣ ለማዳን ሲፈልግ እግዚአብሔር በህልም በኩል ይገለጣል። ስለዚህ እግዚአብሔር በህልም በመገለጥ ለሰው ልጆች ብዙ ነገሮችና ፍቃዱን ገልጦላቸዋል። ከሰው ልጅ ጋር በቀላሉ የምነጋገርባቸውና መልእክት የሚያስተላልፍባቸውና ወደ እኛ ከሚመጣበት መንገድ አንዱ ህልም ነው። እግዚአብሔር ወደ ጊራራው ንጉሥ ወደ አቤሜሌክ የመጣው በህልም ነው። ይህንን ሁላችንም ልናውቅ ይገባል። እዚህ ኦሪት ዘፍጥረት ምዕራፍ 20 ከቁጥር 3 ላይ እንዲህ ይላል፣ በዚያች ሌሊት አቢሜሌክ ተኝቶ ሳለ እግዚአብሔር በህልም ወደ እርሱ መጣ ይላል። ስለዚህ እግዚአብሔር በህልም ይገለጣል፣ ያስተምረናል፣ ይገስጸናል፣ ይመክረናል ማለት ነው። ስለዚህ እግዚአብሔር ህልምን በእግዚአብሔር በኩል እንመለከታለን ማለት ነው። ሁላችንም ይህንን በደንብ ልናውቅ ይገባል።
ዛሬ ብዙዎቻችን የተለያዩ ህልሞችን እናያለን፣ የተለያየ ነገር እንሰማለን። አንድ ወር ጸሎት የሚያደረገው፣ ዓመትም ጸሎት ያደረገው፣ 10 ዓመትም ጸሎት ያደረገው፣ ምንም ጸሎት ያላደረገው፣ ያልሰገደው፣ ያልተንበረከከውም ሰው ህልም አየሁት ይላል። የተለያዩ ህልሞችን እናያለን። ህልሞቻችን አንዳንዴ ትክክል ሊሆኑ ይችላሉ፣ ላይሆኑም ይችላሉ፣ ቅዠትም ሊሆኑ ይችላሉ። ቀን ያየናቸውን ነገሮች ማታ ደግመን የምንመለከት ሰዎች አለን። እነዚህን ነገሮች ግን እንዴት መለየት እንችላለን? አያችሁ፣ ህልም በተለያየ መንገድ ይገለጻል። ስለሰገድን ስለተንበረከክን ብቻ አይደለም ህልም የሚታየው። እግዚአብሔር እነዛን ሰዎች ከዛ ካሉበት አዘቅት ከመከራ ውስጥ ለመውጣት ሲል በህልም ይገለጣል። ስለዚህ በደንብ አድርገን ልንረዳው ይገባል። ሌላው በጣም እንድታውቁ የሚፈልገው ነገር በጣም ብዙዎቻችሁ ህልም ስትመለከቱ obsessed የምትሆኑ ሰዎች አላችሁ። በዛ ህልም ጉዳይ ላይ የምትጨነቁ ብዙ የምታስቡ ሰዎች አላችሁ። ይሄ ጉዳይ ሌላ ነገር ይዞባችሁ የሚመጣው ሌላ ነገር ውስጥ እንድትገቡ ያደርጋችኋል። ህልም ካያችሁ በኋላ ያንን ህልም እግዚአብሔር እንዲገልጥላችሁ፣ እግዚአብሔር በደንብ አድርጎ እንዲያስረዳችሁ አሁንም ደጋግማችሁ እግዚአብሔርን ልትጠይቁት ይገባል ማለት ነው። እና እስቲ ወደ ትምህርቱ እንቀጥል። ሌላው በኦሪት ዘፍጥረት ምዕራፍ 20 ከቁጥር 11 ላይ አሁንም እንዲህ ይላል። አባታችን ያዕቆብ በቤቴል እመቤታችንን በምሳሌ ያያት በህልሙ ነበር። እዚህም መጽሐፍ ቅዱሳችን እንደዚህ ይላል፣ ከራሱም በታች ተንተርሶ በዚያ ስፍራ ተኝቶ ህልምም አለመ ይላል። ስለዚህ ህልም ከእግዚአብሔር መሆኑን በዚህ እንረዳለን ማለት ነው። እመቤታችን ወደዚህ ምድር ከመምጣቷ በፊት አስቀድሞ ምንዥላቶቿ ያዩዋት በህልም ነው። ሐናና ኢያቄም እመቤታችንን ከነ ክብሯ እንደሚወልዳት ያዩት በህልማቸው ነው። በመጽሐፍ ቅዱስ ብዙ ሰዎች ህልምን ከእግዚአብሔር አይተዋል፣ ተነጋግረዋልም። ይህን ሁሉ ለማስረጃ ማምጣት ስለሚከብድ የቀሩትን ከመጽሐፉ መረዳት ይሻላል ወይም ይቻላል ማለት ነው። ሌላው ህልም ከእመቤታችን ይታያል። ከእመቤታችን ይታያል። አንደኛው ከእግዚአብሔር ይታያል ብያለሁ። ሁለተኛው ህልም ከእመቤታችን ይታያል። ይሄ እያልኩት ያሉት መንፈሳዊ ህልም ከእግዚአብሔር ይታያል። መንፈሳዊ ህልም በድጋሚ ከእመቤታችን ይታያል ማለት ነው። እናት ዓለም ድንግል ማርያም ከኃላፊው ዓለም በስጋ ሞት ወደማያልፈው ወደ ዘላለማዊ ሰማያዊው ዓለም ሄዳ 12ቱን የክብር ከዋክብት በራሷ ደፍታ ጨረቃን ተጫምታ ፀሐይን ተጎናጽፋ በልጇ በስተቀኝ በማይነገር ክብር ከተቀመጠችበት ጊዜ ጀምሮ ልጆቿን በሰማይ ምስጢር እየተመለከተች በሰማይ መንገድ እየጎበኘች በህልምና በራእይ እንዲሁም በአካል በመገለጥ ልጆቿን በማጽናናትና ሰማያዊ መልእክትን ስትናገር ኖራለች። በረከቷ አይደርብን። ወደፊትን ትኖራለች። ይህ ተአምሯን በማስረጃ ማስደገፍ ይቻል ነበር። ነገር ግን ለኦርቶዶክስ ልጆች ለእሷም ወዳጆች መጽሐፍ ማለት ለቀባሪ ማርዳት ነውና ይህንን ጉዳይ እናልፈዋለን። ሌላው ህልም ከመላእክት ይታያል። እንግዲህ የመጀመሪያው ህልም መንፈሳዊ ህልም እንዴት ይታያል የሚለውን ወይም ደግሞ መንፈሳዊ ህልምን እንዴት እናያለን የሚለውን አንደኛው በእግዚአብሔር ይታያል፣ ህልም ከእግዚአብሔር ይታያል። ሁለተኛው ከእመቤታችን ይታያል። ሶስተኛው ከመላእክት ይታያል። ቅዱሳን መላእክት አፈጣጠራቸው እግዚአብሔርን ማመስገን ቢሆን ሰውን መጠበቅና መርዳት ከእግዚአብሔር ዘንድ ወደ ሰው መልእክት ማምጣት ተልኳቸው ነው። ቅዱሳን መላእክት የእግዚአብሔር ፍቃድ ለሰው በህልም በራእይና እንደ አስፈላጊነቱ በተከስቶ ይናገራሉ። አባታችን ቅዱስ ዮሴፍ የእመቤታችንን ጽንስ በጠረጠረና ግራ በገባው ሰዓት በስውር ልተዋት ባሰበ ጊዜ የጌታ መልአክ በሕልም ታይቶ የጸነሰችው እንደ ሰው ሳይሆን በመንፈስ ቅዱስ ግብር እንደሆነ የተረዳው ከመልአኩ ነው። የማቴዎስ ወንጌል ምዕራፍ 1 ከቁጥር 20 ብዙ ነገርን ያሳየናል። እንዲሁም ውድ ቤተሰቦቼ ሕፃኑን ቅዱስ አማኑኤልን ሊገድሉት ስለሚሹ ከእናቱ ጋር ይዘህ ወደ ግብፅ ሽሽ የሚለውን መልእክት የተቀበለው በመልአኩ አማካኝነት በሕልሙ ነው። ቅዱሳን መላእክት ሕልምን ከእግዚአብሔር ዘንድ ለሰው ማሳየት ብቻ ሳይሆን የረቀቀውንና የጠለቀውን ምስጢር ይተረጉማሉ፣ ያሳውቃሉ። ትንቢተ ዳንኤል ምዕራፍ 8 ከቁጥር 15 እስከ 27 እና እንዲሁም ምዕራፍ 9 ከቁጥር 20 እስከ 22ን በደንብ መመልከት ብዙ መረጃዎች እንድናገኝ ያደርገናል። ስለዚህ ውድ ቤተሰቦቼ ህልም በእግዚአብሔር ይታያል፣ ከእመቤታችን ከቅድስት ድንግል ማርያም በኩል ይታያል፣ በቅዱሳን መላእክት አማካኝነት ህልም ይታያል። ስለዚህ እዚህ መጽሐፍ ቅዱስ ላይ እዚህ ባነበብኩት ርዕስ ላይ የተመለከቱት በሙሉ ህልም በዚህ መንገድ የሚገለጽ የሚታይ መሆኑን የሚያስረዱና የሚያሳዩ ናቸው ቤተሰቦቼ። አራተኛው ሰው ባደረበት መንፈስ ቅዱስ ህልም ያያል። ሰው ባደረበት መንፈስ ቅዱስ ህልም ያያል። ይህንም ብዙ ጊዜ የምንሰግድ፣ የምንበረከክ፣ ብዙውን ጊዜያችንን በመንፈሳዊ ነገራት የምናሳልፍ ሰዎች፣ ይህንን ብዙውን ጊዜ ሱባኤ ገብታችሁ ያያችሁ ሰዎች ወይም ደግሞ አብዝታችሁ የምትሰግዱ ሰዎች፣ አብዝታችሁ የምትንበረከኩ ሰዎች ወይም በጸሎት ቦታችሁ ላይ አብዝታችሁ የምትተኙ ሰዎች የምትመለከቱትን ህልም እንግዲህ ልነግራችሁ አልችልም። ምክንያቱም ብዙ ሰዎች፣ ብዙዎቻችሁ የእኛን ትምህርት የምትሰሙ በእኛ ቻናል ውስጥ እንደዚሁም ደግሞ ስለ መናፍስት የተረዳችሁ ሰዎች ስትሰግዱ ስትንበረከኩ የምትመለከቱትን ህልም ምን ያህል እንደሆነ የምታውቁት ነው። ምክንያቱም የመተተባችሁ ሰው ሳይቀር በአካል ማን እንደሆነ መመልከት ትችላላችሁ። ማን እንደሆነ ማን እንዳደረገባችሁ ትመለከታላችሁ። ከእግዚአብሔር ጋር ሆናችሁ መንፈስ ቅዱስ አድሮባችሁ የምትጸልዩት ጸሎት ብዙ ነገር ያደርጋል፣ ብዙ ነገር ያደርጋል። ስለዚህ ሰው መንፈስ ቅዱስ ሲያድርበት ህልምን ያያል። የሚመለከተው ህልም ደግሞ ከእግዚአብሔር የሆነና የተደበቀ ምስጢርን እግዚአብሔር ገልጦ ያ ሰው እንዲረዳውና እንዲያውቁ ያደርጋል። አንድ ሰው ዘወትር በጾም በጸሎት ሲተጋ መንፈስ ቅዱስ እያደረበት ይመጣል። ቅዱስ ቁርባን የሚቀበል ሰው ከኃጢአት ማስተሰሪያ ከመንግስተ ሰማያት መውረሻ ባሻገር መንፈስ ቅዱስ አይለየውም። ይረብበታል ወይም ያድርበታል። ከሰውነቱም በመዋሃድ ጸጋ ይሆነዋል ማለት ነው። ስለዚህ በዚህ ጸጋ የተለያዩ ህልሞችን ያያል፣ ይተረጉማልም፣ ይረዳል። ስለዚህ ይህንን ነገር በደንብ ልናውቀው ይገባል ማለት ነው እና በተደጋጋሚ በእኛ ትምህርት ወይም በቻናላችን ላይ አብዝተን የምንናገረው ለዚህ ነው። እንስገድ፣ እንንበርከክ፣ ንስሐ እንግባ፣ ቅዱስ ቁርባን እንቀበል ብለን የምንናገረው ጸጋ የሚገኙባቸው መንገዶች አንዱ እነዚህ ስለሆኑ ነው። ጸጋን የምናገኝባቸው መንገዶች እግዚአብሔር ጸጋውን እግዚአብሔር በእኛ ላይ የሚያድርበት መንገድ ይሄ ስለሆነ ማለት ነው እና ይሄንን ነገር ያለው ሰው የተለያዩ ህልሞችን ያያል፣ የተለያዩ ህልሞችን ይመለከታል፣ የተለያዩ ማስጠንቀቂያዎችን ተመልክቶ ሰዎች እንዲነቁ እንዲበረቱ ያደርጋል ማለት ነው እና ይህንን በደንብ ልንገነዘበው የሚገባው ጉዳይ ነው። በእንደዚህ አይነት ህይወት ውስጥ ያለ ትጉ መንፈሳዊ ሰው ግድ እግዚአብሔር መልአኩን ልኮ ህልም እንዲያይ ወይም እግዚአብሔር በህልም መጥቶ ሊነጋገረው ብዙም አይጠበቅም። እግዚአብሔር በሰውየው ላይ ባሳደረበት መንፈስ ቅዱስ ህልምን ያሳየዋል ማለት ነው። ለዚህም ደግሞ ማስረጃ እንዲሆነን የሐዋርያት ሥራ ምዕራፍ 2 ከቁጥር 17ን ብናነበው ብዙ መረጃ እናገኛለን። ውድ ቤተሰቦቼ፣ የመንፈስ ቅዱስ ጸጋ ያደረበት ሰው ከእግዚአብሔር ጋር በህልምና በራእይ ከመነጋገር ባሻገር አልፎ ተርፎ በጸጋቸው የሰውን ምስጢር ያያሉ፣ ችግራቸውንም ይናገራሉ፣ ወደፊት የሚሆንባቸውንና የሚሆንላቸውንም ትንቢት ይናገራሉ። ይህ ማለት ብቃት የምንለው ነው። እዚህ ደረጃ ለመድረስ ብዙ ዋጋ ቢያስከፍልም ብዙ አባቶቻችን ኖረውታል። ስለዚህ አንዱ ልብን መመልከት፣ በስንክሳራችን አባ ያዕቆብ የሚባሉ አባት አሉ። ልብን ማንበብ የሚችሉ፣ የሰውን ልብ ማንበብ የሚችሉ፣ እንዲህ ብቻ አይተው ልብን ማንበብ የሚችሉ አባት፣ በጣም ብዙ ቅዱሳን አባቶች አሉ። ልብን ማንበብ እስከ ውስጥ ገብቶ እንዲህ አይተው ውስጥ ገብቶ በልብ ያሰብነውን ነገር ምን እንደሆነ መረዳት የሚችሉ አባቶች አሉ። በዚህ ዘመን ድንገት የመምህር ተስፋዬን ገጠመኞች ሰምታችሁ ከሆነ በአንድ ቁጥሩ ስንት ነው ይመስለኛል፣ ገጠመኝ ቁጥር 41 ይመስለኛል። ገጠመኝ ቁጥር 41 ወይም 40 በዛ ደረጃ ወይም ከ28 እስከ 40 ባሉ ገጠመኝ ቁጥር ላይ አንድ ልጅ፣ አንድ ወጣት ልጅ፣ የሰውን ልብ ማንበብ የሚችል ልጅ፣ በቤት ውስጥ ምን እንደሚደረግ፣ በግቢ ውስጥ ምን እንደሚሰራ፣ የሆነ ነገር እየተደረገ እንደሆነ፣ ክፉ ነገር እየተደረገ እንደሆነ የሚረዳ ልጅ ነበር ገጠመኙ የቀረበው ልጅ። እንደዚህ አይነት ሰዎችን የምናይበት ዘመን ላይ ደርሰናል። አያችሁ፣ ጊዜው ምንም ያህል ከባድ ቢሆን፣ ጊዜው ምንም ያህል ከባድ አስቸጋሪ ጊዜ ላይ እንኳን ብንኖር እግዚአብሔር በቅዱሳኑ ላይ ስራውን ይሰራል። ስለዚህ እንደዚህ አይነት ሰዎች አሉ፣ ልብን ማንበብ የሚችሉ፣ ልብን መረዳት፣ የሰውን ስራ፣ ሰዎች ምን እያሰቡ ምን እያደረጉ እንዳለ የሚረዱ ሰዎች አሉ። ይሄ የሚሆነው ለምንድን ነው? ጊዜያቸውን፣ ህይወታቸውን፣ ነፍሳቸውን፣ ማንነታቸውን በሙሉ ለእግዚአብሔር ስላስገዙ ነው። በየዋህነት፣ በደግነት፣ በትህትና ውስጥ የሚኖረው ስራ እግዚአብሔር በዛ ውስጥ ያድራል ማለት ነው እና ይህንን ስራ እግዚአብሔር በዚህ በኩል ስራውን ይሰራል። ስለዚህ መንፈስ ቅዱስ ያደረበት ሰው በዚህ አይነት መንገድ ይሄዳል። ይሄ አንዱ የብቃት ደረጃም ነው እውነት ለመናገርና በዚህ ውስጥ ያልፋሉ ማለት ነው። መንፈስ ቅዱስ ያደረበት ሰው ከእግዚአብሔርና ከእመቤታችን በቀላሉ በተኛበት መልእክት ይቀበላል። በራሱ የሚሆነውን የነገ የሕይወቱንም አቅጣጫ ያውቃል። ፈተናውንም ክፉና ደጉን ይለይበታል ማለት ነው። ለዚህም ነው አንዱ ህልም ብለን የምናስበው እንድንጠነቀቅ፣ እንድንነቃ የሚያበረታቱን፣ የሚያሳዩን፣ አቅጣጫ የሚጠቁሙ ናቸው ማለት ነው ህልም። ስለዚህ ይህንን ሁላችንም በደንብ ልናውቅ ይገባል። አንዳንድ አባቶች ሳይነግሯቸው በማየት ብቻ ያለፈውን የአሁኑንና የወደፊቱን ይናገራሉ ሲባል ሰምታችኋል። እድሉ ገጥሟችሁ አይታችሁ ሊሆን ይችላል። እነዚህ አባቶች የሰውን ነገር የሚናገሩት ከሰማይ በመስማትና እንደ ህልም በማየት ሳይሆን በሰውነታቸው ያደረው የእግዚአብሔር መንፈስ እንደ መስታወት ግልጽ አድርጎ ስለሚያሳያቸው ነው። በዚህ ጸጋቸው ማንነታችንን እስከ ማወቅ ይደርሳሉ ማለት ነው። ቅድም እንዳልኳችሁ ነው። ልብን ማንበብ ማንነታችንን እስከ መረዳት ድረስ ይደርሳሉ። ለምን? ውስጣቸው ባደረባቸው ጸጋ መንፈስ ቅዱስ ይህንን ነገር ማወቅና መረዳት ይችላሉ ማለት ነው። የሶርያው ንጉሥ ወልደ አደር በታመመበት ጊዜ መዳኑን እንዲጠይቅለት አዛሄልን ወደ ነቢዩ ኤልሳ ልኮት ነበር። ነቢዩ ኤልሳ ባደረበት የእግዚአብሔር ጸጋ ንጉሱ እንደሚሞትና በእሱ ፈንታ አዛሄል እንደሚነግስና በመጨረሻም አዛሄል የሚሰራውን ግፍና በደል በፊቱ ነግሮታል። ሁለተኛ ነገሥት ምዕራፍ 8 ከቁጥር 7 እስከ 15 ላይ ማለት ነው። ስለዚህ በውስጣቸው የእግዚአብሔር መንፈስ ቅዱስ ያደረባቸው፣ ጸጋ እግዚአብሔር ያደረባቸው ሰዎች ምንም ሳትናገሩ በማየት ብቻ የሚሆነውን ነገር መረዳት ይችላሉ ማለት ነውና እግዚአብሔር አምላካችን ለሁላችንም ከጸጋው ያካፍለን። ውድ ቤተሰቦቼ፣ ግያዝ በሐሰት ከንዕማን የተቀበለውን ወርቅና ብር በቤቱ ደብቆ በጌታው በኤልሳ ፊት በቆመ ጊዜ ኤልሳ እንዲህ ነበር ያለው፣ ግያዝ ሆይ ከወዴት መጣህ አለው። እርሱም እኔ አገልጋይህ ወዴትም አልሄድኩም አለ። እርሱም ያ ሰው ከሰረገላ ወርዶ ሊቀበልህ በተመለሰ ጊዜ መንፈሴ ከአንተ ጋር አልሄደምን? አሁንም ወርቁንና ልብሱን ተቀብለሃል። ነገር ግን የንዕማን ለምጽ በአንተና በዘርህ ላይ ለዘላለም ይመለስ አለው። ግያዝም እንደ በረዶ ለምጻም ሆኖ ከእርሱ ዘንድ ወጣ ይለናል። ሁለተኛ ነገሥት ምዕራፍ 5 ከቁጥር 20 እስከ 25። እንግዲህ ቅዱሳን አባቶቻችን ወይም ነቢያት፣ ሐዋርያት የእግዚአብሔር መንፈስ ጸጋ መንፈስ ቅዱስ ያደረባቸው አባቶች በዚህ ደረጃ ነገሮችን መረዳት ይችላሉ። በዚህ ደረጃ ማየት ይችላሉ። መናገር ሳያስፈልግ ውስጣችንን ማንበብ ይችላሉ ማለት ነው። ስለዚህ በውስጣችን ባለው ጸጋ እግዚአብሔር የተለያዩ ህልሞችን የተለያዩ ነገርን መመልከት ይችላሉ ማለት ነው። እና አራተኛው እግዚአብሔር በዚህ መንገድ ሰዎችን ራሳቸውን እንዲመለከቱ፣ እንዲያዩ፣ የወደፊቱን የራሳቸውን እድላቸውን እንዲመለከቱ እግዚአብሔር ጸጋውን ያሳድርባቸዋል ማለት ነው። ሌላው ነቢዩ ኤልሳ ስለ ግያዝ ማንም ሳይነግረው ባደረበት መንፈስ ቅዱስ የተሰወረውን አውቆበታል። በኋላም ተረግሞ በለምጽ ነዷል። ትልቅ ጸጋ ያደረባቸው አባቶች ጋር ስንሄድ ካላወቅንበት አንዳንዴ ከጥቅማችን ጉዳታችን ይበልጣል። አያውቁብንም በማለት ለመገዳደር ብንሄድ ጉዳቱ ብዙ ነው። ዛሬም በዘመናችን ብዙ እንደ ኤልሳ ያሉ አባቶች ስላሉ ከግያዝ ተምረን ልንጠነቀቅ ይገባል። ይሄን በተለይም ደግሞ ገዳማት የምንሄድ ሰዎች ጥንቃቄ ልናደርግ ይገባል። ገዳማት የምንመላለስ ሰዎች በጣም ጥንቃቄ ልናደርግ ይገባል። ምክንያቱም ገዳማት ውስጥ ሰዎች እንዳያቸው ብለው ተሰውረው የተቀመጡ አባቶቻችን ያለበት ቦታ ስለሆነ እዛ አካባቢ ላይ የምናደርጋቸው እንቅስቃሴዎች፣ የምንሄድባቸውን ነገሮች በጥንቃቄ ልንመለከት፣ በቃ ዓላማችን አንድና አንድ ሊሆን ይገባል። እዛ ቦታ ስንሄድ በረከት አግኝተን ተባርከን ተቀድሰን ልንመጣ፣ በሁሉም ነገር እዛ ውስጥ ባሉ ነገሮች ተሳትፈን በረከት አግኝተን ልንመጣ ይገባል። ከአባቶቻችን ተባርከን ተቀድሰን ልንመጣ ያስፈልጋል። ቤተሰቦች፣ ይህንን በደንብ ተረድተን ልንጓዝ ይገባል። ሐናንያና ሰጲራም ጴጥሮስ ላይ ያደረውን መንፈስ ቅዱስን በመዋሸታቸው አስገራሚ ሞት ነው የሞቱት። ቀባሪዎች ሐናንያን ቀብረው እረፍት ሳይወስዱ እግራቸው በደጅ እያለ ሰጲራ ሞታ በመጡበት እሷን ተሸክመው ወደ ቀብር መሄድ ምንኛ ያስፈራል። አባቶችን ሳይሆን መንፈስ ቅዱስን መዋሸት ትርፉ ይህ ነው። ይህ እንግዲህ በሐዋርያት ሥራ ምዕራፍ 5 ከቁጥር 1 እስከ 11 የተጻፈው ቃል ነውና በጣም የሚገርም ነው። አባቶቻችን በዚህ ደረጃ ባደረባቸው መንፈስ ቅዱስ ይህንን አይነት ስራ ይሰራሉ ማለት ነው። እና ከህልም ጋር በተገናኘ መንፈስ ቅዱስ በውስጣችን በሚያድርበት ጊዜ እንደዚህ አይነት ነገሮችን ብዙ ነገሮችን መመልከት ማየት እንችላለን ማለት ነው። አገረ ገዢው ሰርጊዮስ ጳውሎስ የሐዋርያው ቅዱስ ጳውሎስ ትምህርት ለመስማት በፈለገበት ጊዜ ጠንቋይ በርያሱስ አገረ ገዢውን እንዳያምንና እንዲጠራጠር ለማድረግ በሞከረ ሰዓት ሳኦል መንፈስ ቅዱስ ተሞልቶ አንተ ተንኮል ክፋትም ሁሉ የሞላብህ የዲያብሎስ ልጅ የጽድቅም ሁሉ ጠላት የቀናውንም የጌታን መንገድ ከማጣመም አታርፍምን? አሁንም እነሆ የጌታ እጅ በአንተ ላይ ናት፣ እውርም ትሆናለህ፣ እስከ ጊዜ ፀሐይን አታይም አለው። ያን ጊዜም በበርያሱስ ላይ ጭጋግና ጨለማ ወደቀበት፣ በእጁ የሚመራም እየፈለገ መርገምን ተሸክሞ ሄደ ይላል የሐዋርያት ሥራ ምዕራፍ 13 ከቁጥር 4 እስከ 12። እንግዲህ ጸጋ እግዚአብሔር ያደረባቸው አባቶቻችን ይህን አይነት እነዚህን አሁን ከላይ የገለጽኩላችሁን ነገሮች በሙሉ ያደርጋሉ። ከዚህም በላይ በጣም የሚከባድ ከባድ ነገሮችን ያደርጋሉ እና እግዚአብሔር አምላካችን በእውነት ከሁላችን ጋር ይሁን። እንደ በርያሱስ የአባቶቻችንን ትምህርት በማጣመምና ስራቸውን በመናቅ ከበሽታ እስከ ሞት የደረሱ እኔም በዘመኔ አይቻለሁ። እንደ ጳውሎስ በቃላቸው ሰይፍ የቆረጡ አስገራሚ አባቶች ገጥመውኛል። በየዋህነት ወደ እነሱ ከሄድን እጅግ እንጠቀምባቸዋለን። በድፍረት ከሄድን ያለ ጊዜያችን ሞትን እንሸከምባቸዋለን። ዛሬም ብዙ ጳውሎሶችና ጴጥሮሶች ስላሉ ልንጠነቀቅባቸውና ልንጠነቀቅላቸው ይገባል። ቤተሰቦቼ፣ ሌላው ውድ ቤተሰቦች ህልም በተሰጥኦ ይታያል። በተሰጥኦ ይታያል። እግዚአብሔር ለምዕመናኖቹ ብዙ የጸጋ ስጦታ አይነቶች አጎናጽፏል። ጸጋውም እንደ ሰው ይለያያል። የማስተማር፣ የመዘመር፣ የመምከር፣ የመፈወስና አጋንንትን የማስወጣት ህልም፣ ራእይን የማየት ወዘተ ናቸው። ስለዚህ ተሰጥኦ ማለት ከእግዚአብሔር የተሰጠን፣ ከእግዚአብሔር በድካማችን፣ በልፋታችን፣ በመንበርከካችን፣ በጸሎታችን፣ በመታገላችን፣ ዋጋ በመክፈላችን ከእግዚአብሔር የሚሰጠን ስጦታ አንዱ በተሰጥኦ መልክ የሚሰጡን የእግዚአብሔር ጸጋ ነው ማለት ነው። ስለዚህ በዚህ መንገድ እግዚአብሔር ህልምን ያሳየናል ማለት ነው እና ህልምና ራእይ በጾም፣ በጸሎት፣ በትጋት ከእግዚአብሔር ይሰጣል። ይህም በልፋት የሚገኝ ነው። አብዛኛውን ግን በነፃ ከእግዚአብሔር ዘንድ የሚሰጥ ነው። አንዳንዶች ሳይጸልዩ ሙሉ ሌሊቱን ጦሽ ብሎ ተኝተው ከእመቤታችን ሲነጋገሩና የሰማይ ምስጢር ሲያዩ የሚያድሩ አሉ። ቀድሜ እንደነገርኳችሁ ነው። እግዚአብሔር በተለያየ መንገድ ያስተምረናል። ስለ ጸለይን፣ ስለተንበረከክን፣ ስለሰገድን ብቻ አይደለም ህልም የምናየው። አንዳንዴ እንደዚህ አይነት ነገር ስንመለከት ወደ ውዳሴ ከንቱ የምንገባ ሰዎች አሉ። ጥንቃቄ ልናደርግ ይገባል። ህልማችንን አየን አገኘን ብለን ለሁሉም ሰዎች የምናወራም ሰዎች አለን። ይህንንም በደንብ ጥንቃቄ ማድረግ ያስፈልጋል ውድ ቤተሰቦች። ስለዚህ ህልም እግዚአብሔር ለፈቀደው፣ ለተፈቀደላቸው፣ በሚያስፈልጋቸው ሰዓትና በሚያስፈልጋቸው ጊዜ እግዚአብሔር ያስተምራል። በተለያየ መንገድ ለልጆቹ መልእክትን ያስተላልፋል ማለት ነው እና ይህንን በደንብ ልናውቀው ይገባል። ውድ ቤተሰቦቼ፣ የሚገርመው ደግሞ በህልም ሳተላይት የሰውን ጓዳ ጎድጓዳ፣ የጎረቤትንና የወዳጅን ስላቸው ጥሩ መግባባት የሌላቸውን ሰዎች ጭምር በውድቅት ሌሊት የሚከታተሉ አሉ። ይህ ታላቅ ስጦታ ነው። በአግባቡ ከተጠቀምንበት ብዙ ነገራትን የምናገኝበት፣ ብዙ ነገር የምናስተካክልበት፣ ብዙ ነገርን ማስተካከል መስራት የምንችልበት ስጦታ ነው ማለት ነው እና እናቶቻችንና አባቶቻችን ሳይጸልዩ በተሰጥኦ ብቻ የሚታመመውን፣ የሚድነውን፣ የሚሞተውን ሰው፣ በሀገር ላይ የሚመጣውን መከራ፣ በጎረቤትና በወዳጆች ላይ የሚመጣውን ፈተና፣ ችግር በህልም ተገልጾላቸው ያሉ፣ እንደውም ከህልማቸው የተነሳ የሚፈሩም አሉ። ይህ በጸሎት ሳይሆን የ40ና የ80 ቀን እድላቸው ነው። ስለዚህ እንግዲህ በዚህም አይነት መልኩ እግዚአብሔር በሰጣቸው ስጦታና ጸጋ መልክ ህልምን የሚመለከቱ ሰዎች አሉ። እንደዚሁም ደግሞ በደንብ አድርገው የሚተረጉሙ የሚፈቱም ሰዎች አሉ። ስለዚህ በዚህ መንገድ ህልምን ልንረዳ ይገባል። እንግዲህ እንዳልኳችሁ ህልም በአራት መንገድ ይታያል ማለት ነው። አንደኛው ህልም ከእግዚአብሔር ይታያል። ሁለተኛው ህልም ከእመቤታችን ይታያል። ሶስተኛው ከቅዱሳን አባት ከቅዱሳን መላእክት ይታያል። አራተኛው ሰው ባደረበት መንፈስ ቅዱስ በጸጋ እግዚአብሔር ጸጋ መንፈስ ቅዱስ ባደረበት ልክ ህልምን ያያል። አምስተኛው ደግሞ በተሰጥኦ ይታያል። በተሰጣቸው ጸጋ፣ በተፈጥሮ በተሰጣቸው ጸጋ ህልምን ይመለከታሉ። ስለዚህ በዚህ አይነት መንገድ ህልምን ያያሉ፣ የሚተረጉሙ የሚፈቱ ሰዎች አሉ ማለት ነው እና ይሄንን እንደዚህ ከተረዳን እስቲ ለዛሬው ትምህርታችን አነስ ያሉ የህልም ክፍሎችን፣ ህልም እንዴት ይተረጎማል፣ በምን አይነት መልኩ ይተረጎማል ብሎን እስቲ አንድ ክፍል እንመልከት። ውድ ቤተሰቦቼ፣ በዛሬው ክፍላችን እስቲ አጠር አድርገን በአጋንንት ዙሪያ የሚታዩ ህልሞችና ፍቾቻቸውን እንመልከት። ሌሎቹንም እንደዚሁ ቀስ እያልን እንመለከታለን፣ እየፈታን እያስተካከልን እንሄዳለን ማለት ነው። ስለዚህ ዛሬ በአጋንንት ዙሪያ የሚታዩ ህልሞችና ፍቾቻቸውን እንመልከት። አንደኛው ውሻ ሲነክስህ ወይም ሲያባርርህ ማየት። ውሻ ሲነክስህ ወይም ሲያባርርህ ማየት፣ ይሄ የሚፈታተን ሰይጣን አጋንንት አለና ጸልይ እንደማለት ነው። ስለዚህ እንደዚህ አይነት ነገር ስትመለከቱ፣ ውሻ ሲያባረራችሁ፣ ውሻ ሲነክሳችሁ፣ ውሻ አጠገባችሁ ሲሽከረከር ስትመለከቱ፣ ውሻ እያባረራችሁ፣ ውሻ ሲጮህባችሁ በህልም የምትመለከቱ ከሆነ የሚፈታተን ሰይጣን አጋንንት ወይም የቤተሰብ ዛር መንፈስ መኖሩን ምልክት ነው። ይሄ በጣም ለብዙዎቻችን ጥልቅ መረጃን የሚሰጠን ነው። በተለይም ከመናፍስት ጋር የምንታገል፣ የምንቸገር፣ የምንፈተን ሰዎች እነዚህ አይነት ነገሮችን በደንብ ማጤንና መመልከት ያስፈልጋል። ስለዚህ ውሻ ሲነክስ ወይም ሲያባርርህ ወይም ውሻ በአጠገባችን እየጮኸ ሲዞር የምንመለከት ከሆነ የሚፈታተን አጋንንት ሰይጣን ለመኖሩ ትልቅ ምልክት ነውና መንቃት ያስፈልጋል ማለት ነው። ተግታችሁ መጸለይ እንዳለባችሁ አቅጣጫ እየሰጣችሁ ነው ማለት ነው። ይሄ አንድም ውሻ በህልም በኩል እናንተ ጋር እየጮኸ የምትመለከቱ ከሆነ ግብሬ ቀርቷል፣ ግብሬን ስጡኝ እያለ የሚጮህ የዛር መንፈስ ለመኖሩ ትልቅ ምልክት ነው። ይህንንም በደንብ አድርጋችሁ መረዳት ማወቅ ያስፈልጋል ማለት ነው። ሌላው ብዙ ሰዎች የሚመለከተው ጅብ ሲያባርር፣ በሬ ሲያባርር የምንመለከት ከሆነ ክፉኛ የሚፈታተን አጋንንት ስላለ በርትተህ መጸለይን ቀጥል፣ በርትተህ በጸሎት ትጋ፣ ጠዋትና ማታ በስግደት በጸሎት በደንብ አድርገህ ትጋ የሚለውን ለመግለጽ ነው።
ጅብ ሲያባረረን፣ በሬ ሲያባረረን የምንመለከት ጅብ አንድም በዛር ይመሰላል፣ በመተትም ይመሰላል። እንደዚሁም ደግሞ በቡዳም ይመሰላል። በዛር ዛር ቡዳ በሚባሉ ወይም ደግሞ ቡዳ ዛር በሚባሉም ይመሰላል። እንደዚሁም ደግሞ በሬ ሲያባረረን የምንመለከት ከሆነ የቤተሰብ ዛር መንፈስ ነው። በሬ እንግዲህ የቤት እንስሳ ነው። አንድም የቤት እንስሳ ነው። እሱም ያባረረን ለመውጋት እኛን እያባረረን የምንመለከት ከሆነ አጋንንት እኛን ሊፈትነን እየፈተነን እያስጨነቀን ለመሆኑ ትልቅ ምልክት ነውና በርትተን ጸሎታችንን ስግደታችንን ማድረጋችንን መቀጠል አለብን ማለት ነውና በጣም ጥንቃቄ ልናደርግ ይገባል። ቅድም እንዳልኳችሁ በሬን የምናየም ከሆነ በሬ ሲያባርረን፣ በሬ ሲጮህብን፣ በሬ በቀንዱ እየወጋን ሲያንከባልለን፣ በሬ ሊወጋን ሲሮጥ ከተመለከትን፣ በሬ ሲያባርረን፣ እንደዚህ አይነት ነገሮችን በህልማችን የምንመለከት ከሆነ አጋንንት እኛን እየፈተኑን የአጋንንት ፈተና ስላለብን እነዚህን ነገሮች በደንብ መለየት ያስፈልጋል ማለት ነው። ሶስተኛው በሬ ሲታረድ ካየን፣ በሬ ሲታረድ ካየን፣ በሬ ሲታረድ ካየን ማለት ነው። ይሄ እግዚአብሔር የሚፈታተንን አጋንንት ልጥልልህ ነው ማለት ነው። ወይም ደግሞ በሬው ሲታረድ ካያችሁ አጋንንቱ በውስጣችን ያለው አጋንንት በውስጣችን ያለው መንፈስ ሊያዝ ነው ወይም ደግሞ ተይዟልም እንደማለት ነው። ስለዚህ እንደዚህ አይነት ህልሞችን በደንብ በምትመለከቱበት ጊዜ በሬ ሲታረድ ካያችሁ የዛር መንፈሱ ወይም ደግሞ በቤተሰቦቻችን ውስጥ ያለው መንፈስ ሊያዝ ነው ማለት ነው። ይህንን በደንብ ልታውቁ ይገባል። አጋንንቱ እየደከሙ ለመያዝ እየተዘጋጁ እንዳሉ ትልቅ ማስረጃ ስለሆነ እንደዚህ አይነት ነገሮችን ማየት መበርታት። እኛ ህልሞቹን እንመለከታለን። ህልሙን ካየን በኋላ ግን ህልሙ ላይ ብቻ ትኩረት ማድረግ የለብንም። በደንብ አድርገን ስግደታችንን፣ ጸሎታችንን፣ መንፈሳዊ ምግባራትን ልንቀጥል ይገባል ቤተሰቦቼ። ሌላው ጥቁር ሴት ወይንም የማታውቃት ሴት ስትመታ፣ አስተውሉ ቤተሰቦቼ። ጥቁር ሴት ወይንም የማታውቃት ሴት ስትመታ፣ ጥቁር ሴት ወይም የማታውቃት ሴት ስትመታ ትርጉሙ እጅግ ትታመማለህ፣ እጅግ ትደክማለህ፣ እጅግ ትፈተናለህ። ስለዚህ በርትተህ ጸልይ እንደማለት ነው። ስለዚህ ጥቁር ሴት አንድም በአጋንንት ትመሰላለች፣ ጠቋር በምንለው ወንድ ሲሆን ጠቋር ይሆናል፣ ሴት ስትሆን ሻንቂት ትባላለች ማለት ነው። ስለዚህ በዚህ አይነት አገላለጹ የሚገለጹ ጥቁር ሴት ወይንም የማታውቃት ስትመታ መምታቱ በራሱ አጋንንቱ እንደሚጎዳን እንደሚነድፈን ማሳያ ስለሆነ እጅግ ትታመማለህ፣ ትወድቃለህ፣ ትፈተናለህ። ስለዚህ በርትተህ ጸልይ እንደማለት ነው ትርጉሙ። ስለዚህ ይህንን በደንብ ልናውቀው ይገባል ቤተሰቦቼ። ሌላው ውድ ቤተሰቦቼ ጥቁር ሴት ስትዝትብህና ስታስፈራራ ይሄም ትታመማለህ፣ ትጨነቃለህ፣ ትወድቃለህ፣ ትፈተናለህ። ስለዚህ ተግተህ ጸልይ እንደማለት ነው። ስለዚህ ጥቁር ሴት ስትዝትብህ ስታስፈራራ ካየህ ይሄ አንድም ወንድ ሆነህ ይህንን ነገር የምትመለከት ከሆነ የሴት አጋንንት ወይም ደግሞ የሴት አይነ ጥላ፣ የሴት ዛር አይነ ጥላ መሆኗንም ልታውቁ ይገባል። ወንድ ሴት ሆናችሁ ደግሞ ወንድ የምትመለከቱ ከሆነ የወንድ ዛር አይነ ጥላ፣ ወንድ አይነ ጥላ ለመሆኑ ወይም ደግሞ አጋንንቱ በሰው አካል በሰው ባህሪ እየተገለጸ የሚፈትን አጋንንት ስለመኖሩ ትልቅ ማሳያ ነውና ተግታችሁ መጸለይ እንዳለባችሁ የሚያሳይ ግልጽ መረጃ ነው ማለት ነው። ሌላው የማታውቀው ጥቁር ሰው በህልም ስትመለከት ሰይጣን ነው። በግልጽ ሰይጣን ነው። የማታውቀው ጥቁር ሰው የምትመለከት ከሆነ ሰይጣን ነው። ሰይጣን ብዙውን ጊዜ በህልም በሚገለጽበት ጊዜ ጨለማ መስሎ፣ ዝንጀሮ መስሎ፣ በጣም የማይታዩ በጣም ድፍን ድፍን ያሉ ጥቋቁር ነገር መስሎ ነው የሚታዩ። ስለዚህ እነዚህን አይነት ነገር ስትመለከቱ ሰይጣን አጋንንት ለመሆኑ መረጃ እንድትይዙ እፈልጋለሁ ማለት ነው። ሌላው ውድ ቤተሰቦቼ የሞተ አህያ ከደጅህ ብታይ፣ በህልም ነው እየነገርኳችሁ ያሉት። የሞተ አህያ ከደጅህ ብታይ፣ የሞተ አህያ ደጅ ተጥሎ ብትመለከት ይሄ በጣም የሚገርመው ድግምት ለመኖሩ ወይም መተት የሚያደርግብህ ሰው አለ፣ ጸልይ ነው። አያችሁ፣ እንደዚህ አይነት ነገር የሞተ አህያ ከደጅ ብታይ፣ የሞተ አህያ ደጃችሁ ተጥሎ፣ የሞተ አህያ ከግቢያችሁ አካባቢ ተጥሎ በህልማችሁ ብትመለከቱ መተት የሚያደርግባችሁ፣ የሚደግምባችሁ፣ ድግምት የሚጥልባችሁ ወይም አብራ እንክርቱን የሚልክባችሁ መተቱን እንደዚህም ደግሞ መናፍስቱን ስቦ ወደ እናንተ የሚልክ ሰው ስለመኖሩ መረጃ ነው እና በደንብ አድርጋችሁ መጸለይ እንዳለባችሁ አቅጣጫ የሰጣችሁ ማለት ነው። እንደዚህ አይነት ነገር ስትመለከቱ አንዳንድ ያያችሁት ህልም በተግባር ተደርጎ ልትመለከቱ ትችላላችሁ። በተግባር ተደርጎ ልትመለከቱ ትችላላችሁ። ስለዚህ ምንድን ነው የሚያሳያችሁ? መስገድ፣ መጸለይ፣ መንበርከክ እንዳለባችሁ አቅጣጫ እየሰጠ ነው ማለት ነው። ሌላው አስክሬን ከቤት ወይም ከደጅ ብታይ፣ አስክሬን ከቤትህ ወይም ከደጅ ብታይ፣ ይሄ በጣም የሚገርም የሚገርም ነገር ነው። እንግዲህ አንዳንድ ህልሞች ምን ያህል መረጃን እንደሚሰጡን ተመልከቱ። ምክንያቱም ቅድም እንዳልኳችሁ ነው። ህልም ከእግዚአብሔር ይታያል፣ ከእመቤታችን ይታያል፣ ከቅዱሳን መላእክት ይታያል። ሰው በተሰጠው ጸጋ ህልምን ይመለከታል። ስለዚህ በዚህ መንገድ ህልምን ስንመለከት እነዚህን ነገሮች እናያለን ማለት ነው። አስክሬን ከቤት ወይም ከደጅ ብታይ መተትና ድግምት ነው። በተመሳሳይ መልኩ መተትና ድግምት ለመኖሩ ትልቅ ማሳያ ነው እና የሞተን ነገር ደጃችን ላይ የሚጥሉ ከሆነ መተትና ድግምት ነው። በማንኛውም መንገድ ቢጣል አስክሬን ሆኖ የተጣለ ነገር ካለ መተትና ድግምት ስለሆነ በደንብ አድርገን መጸለይ፣ መንበርከክ፣ መንፈሳዊ ምግባራትን ማድረግ ያስፈልጋል። ግቢያችንን በጸበል በተለያየ ነገር በዕጣን ማጠንም ካስፈለገ ማጠን በደንብ አድርጎ መበርታት ያስፈልጋል ማለት ነው። ሌላው የማታውቃቸው ሰዎች ሲያባረሩ ስታይ ይሄ የአጋንንት ፈተና በዙሪያችን ምን ያህል እንደከበበን ምን ያህል በዙሪያችን አጋንንት እንደሚያንዣብቡ የሚያሳይ ነውና ተግተን መጸለይ ተግተን መንበርከክ እንዳለ የማታውቁት ነው የሚለው። የማታውቁት ሰው ሲያባርርህ ስታይ በህልምህ ሴትም ሆንሽ ወንድ ሆንክ እንደዚህ አይነት ህልም ካየህ የማታውቀው ሰው የማታውቂው ሰው እየፈተነሽ በአጋንንት አጋንንት እየፈተናችሁ በአጋንንት እየተቸገራችሁ እየተፈተናችሁ እንዳለ ማሳያ ነውና በርትታችሁ ልትጸልዩ ልትንበረከኩ ይገባል ቤተሰቦች። ሌላው እባብ ሲያባርረን ማየት፣ እባብ ሲያባርረን መመልከት፣ ይሄ ምንም ጥያቄ የለውም፣ ቀጥተኛ ነው። እባብ ሰይጣን ነው። እባብ ሰይጣን ነው፣ በሰይጣን ይመሰላል። ስለዚህ እባብ ሲያባራችሁ የምትመለከቱ ከሆነ አጋንንት ወይም ሰይጣን እኛን ሊፈትነን እየተፈታተነን እየታገለን እንደሆነ ልትረዱ ይገባል ማለት ነው። ሌላው ደግሞ እባብ ስትገድል በህልም ከተመለከትክ እባብ ጠላት ነውና የሚፈታተን አጋንንት ድል ተመትቷል ማለት ነው። ስለዚህ እባብ ስትገድሉ ከተመለከታችሁ አጋንንቱ ተመቷል፣ አጋንንቱ ወድቋል። አጋንንቱ እኛን እየፈተነን እያስጨነቀን ነው፣ አጋንንት ወድቋል እንደማለት ነው። ስለዚህ ይህንን በደንብ መረዳት ያስፈልጋል። በቅሎ ስትረግጥ ወይም እቤትህ ስትገባ፣ በቅሎ ስትረግጥ ወይም እቤትህ ስትገባ ሰይጣን ነውና አጋንንት ይለክፋል፣ ተጠንቀቅ። ትርጉሙ ይሄ ነው። ሰይጣን ናት፣ አጋንንት ይለክፋል፣ ተጠንቀቅ። በቅሎ እንግዲህ በሴት ነው የተመሰለው። በቅሎ ስትረግጥ ወይም እቤት ስትገባ በቅሎ እንደምንለው እንግዲህ በቅሎ አትወልድም ይባላል። በዛ ደረጃ አጋንንት በአጋንንት ተመስላ ነው የምትነገረው። እንግዲህ በዚህ ደረጃ ወደ ቤት ትገባለች የሚለው አጋንንት ወደ ቤታችን ትገባለች፣ ወደ ትዳር ህይወታችን፣ ወደ ኑሯችን፣ ወደ ተለያየ ነገር ይገባል። በተለያየ መንገድ ይፈትነናል ማለት ነው እና ስለዚህ ሰይጣን ናት፣ አጋንንት ይለክፋል፣ ተጠንቀቅ እንደማለት ነው። ስለዚህ መጠንቀቅ ያስፈልጋል። እንደዚህ አይነት ህልሞችን ስንመለከት በጣም በጥንቃቄ ማየት ያስፈልጋል። በጣም በጥንቃቄ። ስለዚህ ይሄንን መረዳት ያስፈልጋል። ሌላው ውድ ቤተሰቦቼ በፈረስ መቀመጥ በፈረስ መቀመጥ በፈረስ መቀመጥ በህልም ካያችሁ፣ በፈረስ ስትቀመጡ በህልም ካያችሁ ጸጋና ክብር ነውና ጸጋና ክብር ነው። እግዚአብሔርን ልታመሰግኑ ይገባል። ጸጋና ክብር ነው ማለት ነው። ከፍታ ነው። በፈረስ ላይ መቀመጥ ጸጋና ክብር ነው። ስለዚህ ይህንን በደንብ ማወቅ ያስፈልጋል። ሌላው ውድ ቤተሰቦቼ እባብ ሲነድፍህ ካየህ፣ እባብ ሲነድፍህ ካየህ ይሄ በጣም ከባድ ነው። ሰይጣን ባላሰብከው ኃጢአት ይነድፍሃልና ተጠንቀቅ፣ ወይም መጥፎ አጋጣሚ ይገጥምሃልና ጸልይ እንደማለት ነው። ስለዚህ እባብ ሲነድፍህ ያየ ሰው፣ እባብ ሲነክስህ ሲያባርር የተመለከትክ ሰው በርትተህ ልትጸልይ ይገባል። ጉዞህን ህይወትን በደንብ አድርገህ መቃኘት ያስፈልጋል ማለት ነውና ዛሬ ውድ ቤተሰቦቼ እነዚህን ከአጋንንት ጋር የተገናኙ እነዚህን አጫጭር ነገሮች አቅርቤያለሁ። በቀጣይ ደግሞ የእናንተን ሀሳብና comment ተቀብዬ ሌሎችንም ደግሞ እንደዚሁ አቀርብላችኋለሁ። እናንተም የራሳችሁን ገጠመኞች ወይም ህልም በህልም ያያችኋቸውን ነገሮች ጻፉ፣ ከስር ላይ ጻፉ። ራሳችን እየተማማርን እየመለስን እንሄዳለን ማለት ነው። እግዚአብሔር አምላካችን ከሁላችን ጋር ይሁን። በዛሬው ትምህርታችን እነዚህን ከህልም ጋር የተገናኙ ጉዳዮችን ለመዳሰስ ለማየት ሞክረናል። በቀጣይ ደግሞ ተመሳሳይ እንደዚህ ሌሎችን ጉዳዮች እንመለከታለን። እግዚአብሔር አምላካችን ከሁላችን ጋር ይሁን። ይቆየን። አሜን።